በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለመለየት ሦስት፣ በአኗኗር በመለኮት አንድ በሆነ፣ ከሰውና ከመላእክት አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህን አርጋኖን የተባለ የምስጋና መጽሐፍ እናነባለን። ይኸውም በምስጋና መሰንቆ እንዚራም አምላክን የወለደች በዕብራይስጥ ማርያም የተባለች የእመቤታችን የማርያምን ድንግልናዋን የማድነቅ፣ ክብሯንና ገናንነቷንም የመናገር፣ ስሟንም የማክበር፣ ቅድስናዋንም የማመስገን፣ ለንግሥትነቷም መገዛት እንዲገባ የሚናገር መጽሐፍ ነው። አምላክን የወለደች እመቤታችን የወርቅ መሰላል ናት። ከሚያሰጥመውም ባሕር ማዕበል ሞገድ የተነሣ የማትነቀነቅ ናት። መልሕቆቿም በሦስቱ ሥላሴ የተገመዱ ገመዶች ናቸው፣ አይቈረጡም። ይህችውም ደግሞ ከነፋሳት ኃይል የተነሣ የማትነቀነቅ የዓለት ምሰሶ ናት። እርሷንም የተጠጋ መሰናክል መፍገምገም የለበትም። አቤቱ ጌታ ሆይ፣ መንፈሳዊ ርግብ መንፈስ ቅዱስ በየዋህነቷ በርግብ የተመሰለችውን የእመቤታችንን ምስጋና ኃይለ ቃልን ያሳስበኝ ዘንድ እንዲገባ አቤቱ የልቦናዬንም ደጅ ክፈት። ከመንፈስ ቅዱስ አንደበት የሚሰማውን የድንግልን የምስጋናዋን ሹክሹክታ ያደምጥ ዘንድ አቤቱ የጆሮዬን መስኮት ክፈት። የብርሃን እናቱ የምትሆን የእመቤታችን የምስጋና ምስጢር እመለከት ዘንድ ጌታ ሆይ የዓይኔን ጭጋግ ግለጥ። አቤቱ ለእግዚአብሔር እናት ለእመቤታችን ለድንግልናዋ ምስጋና አቀርብ ዘንድ ዳግመኛም አንደበቴን ክፈት። የባቢሎን ንጉሥ ናቡከደነጾር ያቃጠለውንም የኦሪትንና የነቢያትን መጽሐፍ ቃል አጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽህ ሆይ፣ የአብ ሙሽራ የምትሆን የእመቤታችንን ምስጋና ለማንበብ እንድጀምር እኔንም ደግሞ እንደ እርሱ እርዳኝ። አቤቱ እርሱንም ለመፈጸም አሰልጥነኝ። ከንፈሮቼንም እንደ በገና አድርጋቸው። ለሚሰሙት ያማረውን የተወደደውን ምስጢር እንዲናገሩ የመንፈስ ቅዱስ ኃይል ይቃኛቸው። ከንፈሬንም እንደ መሰንቆ አድርገው፣ በጎንም ያማረውን የተወደደውን ምስጋና እንዲቃኝ የመንፈስ ቅዱስ ኃይልም ያበርታው። የሚያዳምጡትም እርሱን በመስማት ፈጽሞ ደስ ይሰኙ። ሐሳባቸውም ወደ ታች አይደለ ወደ ላይ ይመሰጥ። ኃጢአትን አይደለ ጽድቅን ያስቡ። ርኩሰትን አይደለ ንጽሕናን ያስቡ። ሽንገላን አይደለ የዋህነትን ያስቡ። ትዕቢትን አይደለ ትሕትናን ያስቡ። ቅናትን አይደለ ፍቅርን ያስቡ። ስንፍናን አይደለ ልባምነትን ያስቡ። ጉስቁልናን አይደለ ክብርን ያስቡ። የምድሩን አይደለ የሰማዩን ያስቡ። የሚያረጀውን አይደለ የማያረጀውን ያስቡ። የሚጠፋውን አይደለ የማይጠፋውን ያስቡ። ይህንን መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ፣ ከማር ወለላና ከስኳር ጣዕም ይልቅ የጣፈጠ ይሁን። በዚች ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋህደው አንደበትሽ የተመረቀ ይሁን። ዓለምንም ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ፈጣሪያቸው ነገር በማብዛት የሚሰማቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁን። በአባቱ ጆሮ በሹክሹክታ እንደሚናገር እንደ ተወደደ ልጅ ነገር ይሁን እንጂ። አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠውም ይሁን። እንዲሁ ደግሞ የሁሉ ጌታ እግዚአብሔር በዚች ጸሎት የሚጸልየውን ሰው ልመናውን ይስማው። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ድንግል ማርያም ሆይ፣ ዓመፀኛው በደለኛው ኃጥኡ እኔ በዚች ጸሎት በጸለይኩ ጊዜ ወደ ልመናዬ ጆሮሽን አዘንብለሽ ስሚ። በብሩህ ልቦና በንጹሕ ሕሊና ልመናዬን ተቀበይ እንጂ ሰምተሽ ቸል አትበይ። እመቤቴ ሆይ፣ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውን ዕንቁም የማቀርብልሽ አይደለም። ያማረውን የተወደደውን ምስጋና ለገናንነትሽም የሚቀርበውን ንጹሕ ምስጋና ነው እንጂ። ንግሥት ሆይ፣ በወርቅና በዕንቁ ስለ ተሠራው ክቡር ልብስ ፈንታ ነፍሴንና ሥጋዬን በፊትሽ አቀርባለሁ እንጂ። የከበረውን ልብስ በፍታውንም ነጭ ሐሩንና የወርቅ የዕንቁ ጌጥ ፈርጥ ያለበትን ብሩህን ልብስ የማቀርብልሽ አይደለም፣ ኃጢአቴንም ላንቺ እናገራለሁ እንጂ። የታላቁ ሊቀ ካህናት እናት ሆይ፣ ከዚህ ዓለም መቅሰፍትም ከምድራዊውም ጥፋትም መሸሻ አንቺን አገኘው። በኃይል ከሚነጥቁ በቅሚያ ለመንጠቅ ከበረሃ አንበሶች መሸሻ አንቺን አገኘው። አውራዎችን ይነጥቃሉ፣ ለጠቦቶችም አይራሩም፣ እናቶቹንም አይምሩም። ሁልጊዜም ለመዋጥ አፋቸው የተከፈተ ነው። ለነገም ከማያሳድሩ ከበረሃ ተኩላዎች መሸሻ አንቺን አገኘው። አውራውን ይነጥቃሉ፣ ጠቦቱንም አያስቀሩም። ለእናቲቱም አይራሩም፣ ለጠቦቱም አያዝኑም። ከተሳዳቢ አንደበት ከሚያግት ጠላት ፊትም መሸሻ አንቺን አገኘው። ከሰይፍ ስለት፣ ከተሳለ ጦር፣ ከጸብ ከክርክርም ሁሉ፣ ከጸብም መሣሪያ ሁሉ መሸሻ አንቺን አገኘው። ከጠላቶቼ ሰውነትም ከሚጠሏትም ሁሉ እጅ መሸሻ አንቺን አገኘው። በስምሽ የተማጸነውን ማን ያስደነግጠዋል? በልጅሽስ ያመነውን ማን ያስፈራዋል? የአንበሳ ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮችም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። የፍላጻ አንደበትም አይነድፈውም። በድንጋይ መወገርም ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽ ውሃም ማዕበል ሞገድ አይበረታበትም፣ የነፋሳትም ኃይል አያነዋውጠውም። የሰው አንደበት ክፉ ሊያደርግበት አይችልም። በተከራከሩትም ጊዜ ልጅሽ ድል አያስነሣውምና የዓመፀኛ ከንፈርም አይጎዳውም። ይህንንም ሁሉ አውቄ ለመረዳት ያንቺን ፈለግሁ። በአንቺ በልጅሽም በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘሁ። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ፣ በዛም እንደ ወንዝ ፈሳሽም መላኝ። በክረምትም ጊዜ እንደ ጊዮን ወንዝ፣ በአዝመራም ጊዜ እንደ ጤግሮስ ፈሳሽ፣ በእሸትም ጊዜ እንደ ኤፍራጥስ ወንዝ፣ በጮርቃም ጊዜ እንደ ኤፌሶን ፈሳሽ፣ ጉምም በምድር ላይ እንዲሳብ ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። አንቺም በተድላ በደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴትም ጊዜ ዘውድ ሆንሽኝ። በሐሳቤም ሁሉ አንቺን አደንቃለሁ። እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ እላለሁ። እግዚአብሔር ከሰው ልጅ ተወለደ። ከእሱ ልደት ጋር አንድ የማይሆኑ ሦስት ልደታትን አወቅኩ አደነቅኩም። ያለ አራተኛውም ዕረፍት አላገኘውም። አዳም ከሕቱም ምድር የተወለደው በተፈጥሮ ነው፣ እኔን ግን አልጠቀመኝም። ሔዋንም ከአዳም ግራ ጎን ተወለደች፣ ለእኔም የጠቀመችኝ የለም። ቃየልም እንደ ሰው ሁሉ በዘር በሩካቤ ተወለደ፣ የጠቀመኝ የረባኝም የለም። እንኳንስ ለእኔ ራሱንም አልጠቀመም። እሊህ የሦስቱ ሰዎች ልደታትም ለማንም ለማን አልረቡም፣ አልጠቀሙም። ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ፣ ለሁሉ የሚረባ የሚጠቅም ሆነ። ለዚህ ልደት መስገድ መገዛት ይገባል። ለዚህ ልደት ክብር ምስጋና ይገባል። ለዚህ ልደት ጌትነት፣ ገናንነት፣ ኃያልነት ይገባል። ለዚህ ልደት እልልታ፣ ሽብሸባ ይገባል። ይህ ጥበብ እጹብ ድንቅ ነው። ለዚህ አንክሮ ይገባል። ይህም የተዋህዶ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ይህም ሰው መሆን እጅግ እጹብ ድንቅ ነው። የሔዋን ደህንነቷ እመቤታችን ሆይ፣ የድንግልናሽ ኃይል እጅግ የሚያስደንቅ እጹብ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ፣ የማይመረመር ረቂቅ ምስጢር ባንቺ የተደረገ እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውንም የአንበሳ ደቦል ነጭ በግ በክንዷ መታቀፏ እጅግ ድንቅ ነው። ከድንግልም ጡቶች ወተት መፍሰስ እጅግ ድንቅ ነው። በበረት ለተወለደው አምላክ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክም ከበረት ተኝቶ መገኘቱ እጅግ ድንቅ ነው።
በረት ከጽርሐ አርያም ከፍ አለ፣ ከሰማይም ዳርቻ ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤልም ካየው ኪሩባዊ ዙፋን በረት በለጠ። በረት ለሚናገር መሥዋዕት ቤተ መቅደስ ሆነ። ይኸውም ንጽሕት እንቦሳ የወለደችው ንጹሕ በግ ነው። ሰማይና ምድር የማይወስኑትን በረት ቻለው ወሰነውም። የኃያላን ጌታ በውስጡ ተገኝቷልና በረት የተመሰገነ ነው። በዕብራይስጥ ማርያም የተባለች እመቤታችን ቅድስት ድንግል ማርያም የሰማዩን ሰራዊት አሰገደቻቸው። የዓለም ሁሉ ጌጥ ሽልማት፣ የሁሉም አባት የሚሆን መላእክትን የፈጠረ ጌታ ከእርሷ ተወልዷልና። በረት ተመሰገነ። ምድርም በውኃ ላይ ያጸናት እርሱ ስለ ተጠጋባት፣ በኪሩቤልም ላይ የሚቀመጥ እሱ በማኅፀኗ ስላደረ ድንግል የመላእክትን አለቆች አስገዛቻቸው። በረት ኪሩቤል እንደሚሸከሙ ዙፋን ሆነ። ስፍራውም እንደ ጽርሐ አርያም፣ ድንግልም ከአብ ከወልድና ከመንፈስ ቅዱስ በታች ሆነች። ዮሴፍና ሰሎሜ በወዲና በወዲያ፣ ላምና አህያም በወዲና በወዲያ፣ በበረቱ ጎንና ጎን፣ በአራቱ ማዕዘን በዙፋኑ ቀኝና ግራ በጎንና በጎኑ አራት እንስሶች እንዳሉ ተገኙ። የሰማይ ሥርዓት በምድር ላይ ተሠራ። ቤተልሔም ሰማይን መሰለች። ስለ ፀሐይም ፈንታ በቅዱሳን ላይ የሚያበራ፣ ለዘወትርም ጨለማ የማይቃወመው እውነተኛው ፀሐይ ኢየሱስ ክርስቶስ በውስጧ ተገኘ። የብርሃኑም ክበብ መምላትና መጉደልን ስለሚያፈራርቅ ጨረቃ ፈንታ በዕብራይስጥ ማርያም የተባለች የድንግልናዋም ምስጋና በሁሉ የመላ ለዘወትርም የማይጎድል ድንግል ማርያም ተገለጠች። ስለ ከዋክብትም ፈንታ መላእክተ ብርሃን ታዩ። ከመላእክት ጋር እንዳመሰግን፣ ከወላጆቹም ጋር እንዳደንቅ፣ ከእረኞቹም ጋር እንዳገለግል፣ ከሰብአ ሰገልም ጋር እጅ እንድነሣ፣ ከዚህ ማኅበር ጋር በአንድነት እኖር ዘንድ ማን በፈቀደልኝ ወይም ባደለኝ? የሙታን ሕይወት፣ የኃጥአንም ንጽሕና፣ የቅቡጻን ተስፋ፣ የተጨነቁትንም የሚያድን ጌታ ወደ ተቀመጠበት በረቱንም እጅ እነሣ ዘንድ ማን ባደለኝ? የዓለም ሁሉ መድኃኒት እናት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በፈቀደልኝ? ይቅርታን የምታሰጥ ብላቴና ጥላዋ ያርፍብኝ ዘንድ ማን ባደለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን ባደለኝ? የእግሯንም ጫማ እሸከም ዘንድ ማን ባደለኝ? አሁንም በዕብራይስጥ ማርያም ከተባለች ከተመረጠች ድንግል ማርያም ጋር ያን ጊዜ ካሉት አላንስም፣ ሐሳቤን ከዚያ እንዳለሁ አድርጌአለሁና። በሥጋ አልነበርሁም፣ በመንፈስ ግን አለሁ። በአኗኗር አልነበርሁም፣ በሃይማኖት ግን አለሁ። በአካል አልነበርሁም፣ በማመን ግን አለሁ። ሳልኖር ራሴን እንዳለሁ ያደረግሁ እኔ የተመሰገንሁ ነኝ። ጌታችን በወንጌል ሳያዩኝ የሚያምኑብኝ ብፁዓን ናቸው እንዳለ፣ እኔ ባሪያህ ስለ ሃይማኖቴ የተመሰገንሁ ነኝ። ስለ እውነቴ አይደለም፣ ስለ መረዳቴም የተመሰገንኩ ነኝ። ስለ ንጽሕናዬም አይደለም፣ በእግዚአብሔር ስም ስላመንሁ በእናቱም ጸሎት ስለ ተጠጋሁ ንዑድ ክቡር ነኝ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ የጸሎትሽ ረዳትነት ጋሻ ይሆነኝ ዘንድ ወደ አንቺ እማልዳለሁ። የልጅሽ የክንዱ ኃይል ያድነኝ ዘንድ ይውረድ፣ ጠላቶቼንም ይገለብጣቸው ዘንድ ተራሮችንም የሚበትናቸው ኃይል በረድኤት ወደ እኔ ይምጣ። ሰማዩንም እንደ ክርታስ የሚጠቀልለው ኃይል በረድኤት ወደ እኔ ይምጣ። ጠላቶቼንም ይዋጋቸው ዘንድ የሚጣላኝንም ያስጨንቀው ዘንድ ምድርን የሚያናውጣት ባሕርንም የሚያማታት ኃይል ይምጣ። በአጋንንት አለቃ የእሪያዎቹን መንጋ ያሰጠመ ኃይል ይምጣ። ሰውነቴንም የሚከራከሯትን ያሰጥማቸው ዘንድ ጉምንም እንደ አመድ የሚበትነው ኃይል ይምጣ። የእኔን ጸብ ክርክር የሚወዱትን ይበትናቸው። የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝም ግን ይረገሙ። በልጅሽ አንደበት ሰይፋቸው ወደ ሰውነታቸው ይመለስ፣ ቀስታቸውም ይሰበር፣ ድካማቸውም ወደ ራሳቸው ይሸፍናቸው። ዓመፃቸውም በራሳቸው ላይ ይውረድ፣ የሚከብቡኝን ራስ የከንፈራቸውም ድካም ይክደናቸው።
የእሳትም ፍም በላያቸው ይውደቅባቸው፣ እንዳይነሱም መቆምም እንዳይችሉ በመከራ ይጣላቸው። እንደ ምድያምና እንደ ሲሳራ እንደ ኢያቢስም በቂሶን ወንዝ አጠገብ እንዳደረግህ እንዲሁ አድርግባቸው። በእንዶር እንደ ጠፉት የመንገድ ዳር ትቢያ እንደሆኑት እንደ ሔሬብና እንደ ዜብ ታላላቆቻቸውንም እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን ማደሪያ እንወርሳለን እንዳሉት አምላኬ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። በዱርም እንደሚቃጠል ተራሮችን እንደሚያነድ ነበልባል አድርጋቸው። እንዲሁም በዐውሎ ነፋስ አሳዳቸው፣ በቁጣህም አስደንግጣቸው፣ ፊታቸውንም ኀፍረትና ጉስቁልና ምላው። አቤቱ ስምህን ያውቁ ዘንድ ይፈሩ፣ ለዘላለምም ይታወኩ፣ ይደንግጡና ይጥፉ። ማዕዳቸው በፊታቸው ወጥመድ ትሁንባቸው፣ ደህንነታቸውም ላሽክላ ይሁን። ዐይኖቻቸውም እንዳያዩ ይጨልሙ፣ ወገባቸውም ሁልጊዜ ይጉበጥ። በላያቸውም መዓትህን አፍስስ፣ የቁጣም ትኩሳት የያዛቸው። አገራቸውም ምድረ በዳ ትሁን፣ በቤታቸውም የሚኖር አይገኝ። ከተሞቻቸውም በእሳት ይቃጠሉ፣ በኀጢአታቸውም ላይ ኀጢአት ጨምርባቸው። ወደ ጽድቅህም አይግቡ፣ ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። ግፍ የሚያደርጉትን አትማራቸው። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በአገርም ይዙሩ። አምላኬ በጠላቶቼ ደስ አሰኘኝ፣ ሕግህን እንዳይረሱ አትግደላቸው። አቤቱ በኃይልህ አቅበዝብዛቸው፣ አዋርዳቸው። አንተ ጋሻችን ሆይ በአፋቸው ስለ ተናገሩት ኀጢአት፣ ስለ ከንፈራቸውም ነገር መርገምንና ሐሰትን ስለ ተናገሩ በትዕቢታቸው ይጠመዱ። በቁጣ አጥፋቸው፣ ከንቱም እንዲሆኑ አጥፋቸው። ኀጢአተኛውም በላያቸው አቁምባቸው፣ በቀኛቸውም ሰይጣን ይቁም። በተሟገቱም ጊዜ ተረተው ይውጡ። ጸሎታቸውም ኀጢአት ትሁንባቸው። ዘመናቸውም ጥቂት ይሁን፣ ሹመታቸውንም ሌላ ይውሰዳት። ልጆቻቸውም አባት እናት የሌላቸው ይሁኑ፣ ሚስቶቻቸውም መበለቶች ይሁኑ። ልጆቻቸውም ተቅበዝብዘው ይዙሩ ይለምኑ። ከቤታቸውም መፈታት የተነሣ ተሰደው እንጀራ ይፈልጉ። ባለ ዕዳም ያለውን ሁሉ ይበርብረው፣ የደከሙበትንም ገንዘባቸውን ሌሎች ይውሰዱት። ከዚያም ወዲያ ምሕረት የሚያደርግላቸውን ሰው አያግኙ። ለተጣሉትም ልጆች ማንም አይራራላቸው። ልጆቻቸው ይነቀሉ ይቆረጡም፣ በአንደኛውም ትውልድ ስማቸው ይደምሰስ። የአባቶቻቸውም ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቶቻቸውም ኃጢአት አትጥፋ። በእግዚአብሔር ፊት ሁል ጊዜ ትኑር። መታሰባቸውም ከምድር ይጥፋ። መርገምንም ወደዋልና ትምጣባቸው። በረከትንም አልወደዱምና ከእነርሱ ትራቅ። መርገምን እንደ ልብስ ይልበሱ፣ እንደ ውሃም ወደ ውስጣቸው ትግባ፣ እንደ ዘይትም ወደ አጥንታቸው ትግባ። እንደሚለብሱትም ልብስ ዘወትር እንደሚታጠቁትም ድግ ትሁንባቸው። ለጠላቶቼና በነፍሴ ላይ ክፉ ለሚናገሩት ከእግዚአብሔር ዘንድ ዋጋቸው ይህ ይሁን። ቁም አቤቱ፣ በቁጣ በጠላቶቼም ላይ በመዓትህ ከፍ ከፍ በል። አቤቱ የሚጣሉኝን ተጣላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነሣ። ጦርህን ነቅንቅ፣ የአሳዳጆቼንም መንገድ ዝጋባቸው። ነፍሴንም እኔ ረዳትሽ ነኝ በላት። ነፍሴንም የሚሹ ሁሉ ይፈሩ ይጎሳቆሉም። ጥፋቴንም የሚያስቡ ወደ ኋላቸው ይመለሱ ይፈሩም። በነፋስ ፊት እንዳለ ገለባ ይሁኑ። የእግዚአብሔር መልአክ ያባርራቸው፣ መንገዳቸውም ጨለማና ድጥ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በድንገት ሞትም ትምጣባቸው። እርሳቸውም የሰወሯት አሽከላ ትያዛቸው፣ ለጥፋታቸውም ይውደቁባት። ነፍሳችን ግን በእግዚአብሔር ደስ ይበላት፣ በማዳኑም ሐሴት ታድርግ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ አንቺም ደግሞ በጠላቶቼ አንገት ሰንሰለት አግቢባቸው፣ የእግር ብረታቸውንም አጽኚ። በቀፎ በቅርጫት በሰንሰለት እሰሪያቸው። በእግራቸው ወጥመድ በከንፈራቸውም ልጓም በአፍንጫቸው ስናጋ አግቢባቸው። ሊሄዱበትም ወዳልፈቀዱት መንገድ መልሻቸው። በልቡናቸውም ፍርሃትን መንቀጥቀጥን አሳድሪባቸው። መሸበርንና መንቀጥቀጥን ጨምሪባቸው። ከጽኑ ነፋስ ኃይል የተነሣ ዛፍ ሲንቀሳቀስ ቅጠሉ እንዲረግፍና እንዲበተን እንዲሁ ይሁኑ። በአምባር በቸነፈርና እህልም በማጣት ቅጫቸው። ልጆቻቸውንም በሜዳ ሰይፍ ያጥፋቸው። በቤታቸውም ውስጥም ፍርሃት ያስጨንቃቸው። እሳት፣ በረድ፣ ረሃብና ቸነፈር ይፍጃቸው። ይህ ሁሉ የእግዚአብሔር የመዓቱ ጽዋ በጠላቶቼ ላይ ይውረድ፣ ዕድል ፈንታቸውም ይሁን። የእኔ ግን የባሪያሽ ዕድል ፈንታዬ ጽዋ ተርታዬ ከእግዚአብሔር ዘንድ ፍጹም ይቅርታ ከእስራኤልም አምላክ ዘንድ ፍቅር ሰላም ይሁን። ሁል ጊዜ የሚጠብቀኝ ዘንድ ልጅሽን አደራ በይልኝ። በየሰዓቱም በየጊዜውም ሁሉ ከእኔ ጋር ይሁን። ስወጣም ስገባም ስቀመጥም ስነሳም የማይተኙ ዐይኖቹ የማያንቀላፉ ሽፋሽፍቶቹ በረድኤት ይጠብቁኝ። የጸናች ቀኙ ከፍ ያለች ክንዱ ከመሰናክልም ከኃይልም ጋር ትጠብቀኝ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ ሕሙማን የሚያርፉብሽ መልካም ዕፅ ሆይ፣ ፈጽሞ እግዚአብሔር እንደ ባረከው እንደ ምድረ በዳ ዛፍ መዓዛ የፍቅር መዓዛ ሸተተኝ፣ ልቦናዬንም መሰጠው። የተባረክሽ የሕይወት ዛፍ፣ የተባረክሽ የሕይወት ዛፍ ሆይ፣ የፍቅርሽ ሽታ ከሃይማኖት አበባ የተገኘ የሽቱ ፍሬ እንደ ተመላ የገነት እንጨት መዓዛ ሸተተኝ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ቡሩክት የመድኃኒት ዕፅ ሆይ፣ የፍቅርሽ መዓዛ በቤተ መቅደስ እንደሚታጠን ዕጣን ሽታ ሸተተኝ። ለአፍንጫም ደስ እንደሚያሰኘው ላሸተተውም እንደሚመስጥ ሆነ። እመቤቴ ድንግል ማርያም ሆይ፣ በዛፎች እመስልሽ ዘንድ እነሆ የፍቅርሽ መንፈስ አነሳሳኝ። ወድጄ ከጥላሽ አርፌአለሁና በእንኮይ ዛፍ እመስልሻለሁ። ከእናቱ ከልያ እርሻ ሮቤል እንዳገባው እንኮይ ዋጋ የእህቱም ድንግልናሽም አበባ ለአፍንጫዬ ሸተተው፣ የንጽሕናሽ ፍሬም ለጉሮሮዬ ጣፈጠው። የያዕቆብ ልጅ ይሳኮር ተጸነሰ። የይሳኮር ስሙ ግን ትርጓሜው የእንኮይ ዋጋ ማለት ነው። እንዲሁም ሊቶስጥራ በሚባል ስፍራ አይሁድ በጠመቁት በማኅፀንሽ ፍሬ ደም ዋጋ ጌታችን መድኃኒታችን ልጅሽ ከተሞሸረባት ቅድስት ቤተ ክርስቲያን መሃይምናን ተጸነሱ። ደግሞም የዘይት ዛፍ እልሻለሁ። የቁመናሽ ደም ግባት ያማረ ነው። ከአንቺ የተገኘው በለሳን ዘይትም የፊቴ መቀቢያ ሆነ። የበለስ ዛፍ ብዬ እጠራሻለሁ። አዳም ሰፍቶ መከለያ አድርጎ ዕርቃኑንም ስለሰወረበት የበለስ ቅጠል እንዲሁ እኔም ከልጅሽ ጎን ከፈሰሰው የጥምቀት ውሃ ሙሽርነትን ተከደንሁ። የነቢዩም የኤርምያስ ደቀ መዝሙር ኢትዮጵያዊው አቤሜሌክ የለቀመውን የበለስ ቀንበጥ ከመሶብ ውስጥም አኖረው። ጥቂትም ፈቀቅ ብሎ ከዛፍ ጥላ ስር 66 ዓመት ተኛ። ቢነቃም ዛሬውኑ ተኝቶ ዛሬውኑ የነቃ መሰለው። ሙዳዩንም ከፈተ፣ የበለሱንም ቀንበጥ አየ። ደሙም ሲንጠበጠብ አገኘው። ከባሮክም ዘንድ በደረሰ ጊዜ በንስር አንገት አድርጎ ከመልእክት መጽሐፍ ጋር ተማርከው በባቢሎን ለሚኖሩ ሕሙማን ፈውስ መድኃኒት ሊሆን ወደ ነቢዩ ኤርምያስ ዘንድ ላከው። እንዲሁም በድንግልናሽ ወተት ያደገው የማኅፀንሽ ፍሬ ደም ሲንጠፈጠፍ ተገኘ። በሲኦል ለነበሩ ለጽዮን ምርኮ ቁስለኞች ፈውስ መድኃኒት ሊሆን ተሰጠ። የሎሚ ዛፍ ብዬ እጠራሻለሁ። ሎሚ ያማረ የተወደደ አበባ ያብባል፣ መልካሙንም ፍሬ ያፈራል፣ በጎ በጎ ይሸታል። የክህነት ዕጣ እንደወጣበትም ደረቅ በትር ሳይተከልም በቤተ መቅደስም ለምልሞ ቅጠል አውጥቶ አብቦ እንደተገኘ ሽታው ያማረ የተወደደውን ሎሚ እንዳፈራ እንዲሁም አንቺ በቤተ መቅደስ 12 ዓመት ኑረሽ ያለ ዘርና ያለ ሩካቤ ጌታችን መድኃኒታችን ኢየሱስ ክርስቶስን ጸነስሽው። በሱፍ ተክል እመስልሻለሁ። የሱፍ አበባ በእሾህ የተከበበ ነው። አንቺም ከዳዊት ሐረግ የተገኘሽ ንጽሕት አበባ የዳዊት ግንድ አስቅ ስትሆኚ አንገተ ደንዳና በሚሆኑ በእስራኤል ቆነጃጅት መካከል ነበርሽ።
በእርሳቸውም ነቢዩ ኢሳይያስ እንዲህ ሲል ትንቢት የተናገረባቸው ናቸው። በጉስቁልናቸው የሚመኩ፣ አንገታቸውን የሚያደነድኑ፣ በዓይኖቻቸው የሚጠቃቀሱ፣ የልብሳቸውንም ዘርፍ የሚጎትቱ፣ የሚዘፍኑትንም የጽዮንን ልጆች ቆነጃጅት አለቆች እግዚአብሔር ያዋርዳቸዋል፣ ያጎሳቁላቸዋል። የማኅፀንሽ ፍሬ ያማረ የተወደደ ነውና እንግዲህ ደግሞ የወይን ሐረግ ብዬ እጠራሻለሁ። የድንግልናሽ ፍሬ የኢየሱስ ክርስቶስ ደም ያማረ የተወደደ የምዕመናን መጠጥ ሆነ። በሲና ሐመልማል እመስልሻለሁ። የአብርሃምና የይስሐቅ የያዕቆብ አምላክ ለሙሴ በእርሱ ላይ ሆኖ ታይቶታልና ከፈርዖንም ባርነት ነፃ መውጣት ያስተምራቸው ዘንድ ወደ እስራኤል ልጆች ላከው። ከአንቺ የተገኘ የልዑል እግዚአብሔር አካላዊ ቃልም ከሰይጣን ባርነት ነፃ መውጣትን ያስተምሩ ዘንድ ሐዋርያትን ወደ ዓለም ሁሉ ዳርቻ ላካቸው። በዕብራይስጥ ማርያም የተባልሽ ድንግል እመቤቴ ቅድስት ማርያም ሆይ፣ ዳግመኛም በከበሩ ማዕድኖች ደግሞ እመሰልሽ ዘንድ ልቦናዬን አነሳሳው። መረግድ የሚባል የዕንቁ ማዕድን ነሽ። ኅብራቸውም ከተራራ በረድ በሚነጻ በጶደሬና በኤጴሞዳ እመስልሻለሁ። ይኸውም ምሳሌ ለንጽሕናሽ ነው። የጳዚዮን ዕንቁ ነሽ። የሳንፔርም የሶምና የክርስቲሎቤ ማዕድን ነሽ። ይኸውም ምሳሌ ላይን ደስ ለሚያሰኘው ደምግባትሽ ምሳሌ ነው። የአሜቴስጢኖስ ማዕድን ነሽ። የኢያስጲድ ሰርዴኖን ማዕድን ነሽ። ይኸውም ምሳሌ አደፍ ጉድፍ ለሌለበት ሕቱም ድንግልናሽ ነው። የዕንቁ ባሕሪ ማዕድን ነሽ። በወርቅም የተጌጠም የያክንትም ማዕድን ነሽ። ይኸው ምሳሌ ጥፋት ክፋት ለማይገኘው ቅድስናሽ ጌጥ ነው። ዓለምን ከርኩሰት የሚያነጻ የሕልመ ቅሊጦስ ማዕድን ነሽ። በተመታ ጊዜ ለሚሰማው ያማረ የተወደደ የደውል ድንጋይ ነው። በሕማም ጊዜ ቢመታ በምጥ የተያዘችው ወይም የተጨነቀችው ሴት ልቦናዋ ወደ እርሱ ይመሰጣል። ብላቴናውንም እስክትወልድ ድረስ ሕማም አይሰማትም፣ ሕመሟንም አታውቀውም። እንዲሁም ሰማዕታት የቅድስናሽን ዜና በመስማት የልጅሽንም ዜና ለቤዛ ዓለም መሰቀሉንም ከመስማት የተነሣ የሰማዕትነት ዋጋቸውን እስኪቀበሉ ድረስ በሰማዕትነት የሚያገኛቸውን መከራ እሳቱን ስለቱን አያውቁትም። በመውለድ ያልተለወጠ የማኅተበ ድንግልናሽ ኃይል እንደ አድማስ ድንጋይ ጽኑ ነውና በልጅሽ በኢየሱስ ክርስቶስ ኃይል የኀጢአትን ሰንሰለትና የእስራትንም እግር ብረት አቅልጠሽ አጥፍተሸዋልና ብረትን ሁሉ የሚያቀልጥ የአድማስ እብን ነሽ። ከልጅሽ ከወዳጅሽ አንደበት የሃይማኖት አለት ተብሎ ጴጥሮስ የተጠራበት አለት እብን ነሽ። የሐዋርያት ጉባኤ የምትሆን ቅድስት ቤተ ክርስቲያን ባንቺ ተመሠረተች። የንጉሥም ሙሽራ ባንቺ ተጌጠች። የበኩር ልጅሽ እጮኛ ባንቺ የጽድቅ አክሊልን ተቀዳጀች። ባንቺም በወርቅ ዓለትም ተመሠረተች። በሚያንጸባርቀውም ዕንቁ ባንቺ ተሠራች። ባንቺም ምሰሶቿ ቆሙ፣ ሕንፃዎቿም ባንቺ ጸና። ግድግዳዋም ባንቺ ተታታ፣ ጠፈሯም ባንቺ ተገጣጠመ፣ ዋልታዋም ባንቺ ተዋቀረ፣ ድምድማቷም ባንቺ ተደመደመ። ደጆቿም ባንቺ ተከፈቱ፣ መቃን መድረኳም በልጅሽ ደም ተረጨ። በልጅሽ በጥፊ መመታት ነፃ የወጣች ሴት አገልጋይ በልጅሽም ሞት እመቤት የሆነች ቤተ ክርስቲያን ታመሰግንሻለች። መካን ስትሆን በልጅሽ መስቀል ፍሬ ክብርን ያገኘች፣ ከበደሏም በማኅፀንሽ ፍሬ በኢየሱስ ክርስቶስ ደም የነጻችው ምእመን ያዘነች ስትሆን በልጅሽ በወዳጅሽ ትንሣኤ የተጽናናችው የተዋረደች የነበረች ስትሆን በድንግልና በወለድሽው ልጅሽ ከፍ ከፍ ያለችው ቅድስት ቤተ ክርስቲያን ታመሰግንሻለች። በዕለተ ዓርብ ከልጅሽ ቀኝ ጎን በፈሰሰው ውሃ ተጠምቃ በደሙም ታትማ ቅድስት ቤተ ክርስቲያን ታመሰግንሻለች። የልዑል እግዚአብሔር በግ የተባለ ልጅሽ አማኑኤል የተሞሸረባት መራዊ ሰማያዊ የተባለባት ቅድስት ቤተ ክርስቲያን ታመሰግንሻለች። ከወለድሽው ጋር አንድ አምሳል ካሳደግሽውም ጋር አንድ ኅብረት ሆነች የተባለች ቅድስት ቤተ ክርስቲያን በአንደበቷ በከንፈሯም እልል ብላ ታመሰግንሻለች። በእጇ ጨብጭባ በእግሯ ሸብሽባ ቅድስት ቤተ ክርስቲያን ታመሰግንሻለች። በአንቺም ደስ ትሰኛለች። ከእግርሽም በታች ይሰግዱ ዘንድ ልጆቿንም ትጠራለች። ቅድስት ቤተ ክርስቲያን ታመሰግንሻለች። የአሕዛብ ልጅ ለእስራኤል ልጅ ለአንቺ ትሰግዳለች። በልጅሽ ለጋስነት በሀብቱም ብዛት እስራኤላዊት ተብላለችና እርሱ ልዕልናውን በትሕትናዋ ስለ ጨመረ ትሕትናዋንም በልዕልናው ጨመረ። የእርሷንም ሞት ወስዶ የእርሱን ሕይወት ሰጣት። ስለ እርሷም ፍቅር ከላይ ወደ ታች ወረደ። ከኀጢአትም በቀር እንደኛ መሆንን አላፈረም። ደከመ፣ ወዛ፣ ተራበ፣ ተጠማ፣ ተሰቀለ፣ ታመመ። የርኩሳን አይሁድንም ምራቅ ተቀበለ፣ ሞትንም በሥጋ ተቀበለ። ይህንንም ሁሉ ስለ እርሷ አደረገ። ለእርሷ ያላደረገው ምን አለ? ስለ እርሷ ለነፍሱም እንኳንም አልሳሳም። በትንሣኤውም የዘላለም ሕይወትን ከፈላት። በዕርገቱም ከፍ ከፍ አደረጋት። ወደ እርሱም አንድ አካል አንድ አምሳል አድርጎ ወደ አባቱ ደግሞ ወደ ልዑል እግዚአብሔር መባ አቀረባት። ስለዚህ ቅድስት ቤተ ክርስቲያን ታመሰግንሻለች። በልቦናዋም ስላደረው ስለ ልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች። የስሙ አጠራር ለዘውትር ካንደበቷ አይቋረጥም። ድንግል ሆይ ርኩሰት የሌለብሽ ንጽሕት ሆይ፣ ድንግል ሆይ የተመሰገንሽ ብሩክት ሆይ፣ ድንግል ሆይ የተመረጥሽ ቅድስት ሆይ፣ የድንግልናሽ ምስጋና በሁሉ መላ፣ ውዳሴሽም በዓለም ዳርቻ ሁሉ ደረሰ። የውቅያኖስ ባሕር በወደቡ የተወሰነ ነው። የሐኖስም ባሕር እንደ መጠኑ ልክ አለው። ያንቺ ምስጋና ግን ልክ፣ ወሰን፣ ስፍር ቁጥር ማለቂያ የለውም። አእምሮ ሊወስነው አንደበትም ተናግሮ ሊፈጽመው አይችልም። በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ፣ ሁሉ ላንቺ ሆነ፣ ሁሉም ስለ አንቺ ተፈጠረ። አንቺን ያስገኝ ዘንድ አዳም ተፈጠረ። አንቺን ትወልድ ዘንድ ሔዋንም ከአዳም ጎን ተፈጠረች። አባትሽ አዳምን ታስገኝ ዘንድ ለምግቡም ቡቃያውን ታወጣ ዘንድ ምድር ተፈጠረች። ሰማይም ስለ እርሱ ተዘረጋ። ፀሐይና ጨረቃም ከዋክብትም እንዲያበሩለት በመውጣትና በመግባታቸው የዘመኑ ቁጥር እንዲታወቅ ተፈጠሩ። ደመናትም ቡቃያውን ለማሳደግ ዝናብ እንዲያዘንቡ ተፈጠሩ። እንጨቶችም ሊገለገልባቸው፣ ነፋሳትም እሸቱን ለማብሰል እንዲነፍሱ፣ መላእክትም እንዲያገለግሉት ተፈጠሩ። ጳውሎስም የዚህን ዓለም ተዉትና መላእክትንስን እንኳን እንድንገዛ አታውቁምን ብሎ እንዲህ ተናገረ። ዳግመኛም ነገር ግን ሕይወትን ስለሚወርሱ ጻድቃን ተፈጠሩ አለ። ድንግል ሆይ ክብርሽን ገናንነትሽን ለመናገር የሚቻለው ማን ነው? ምስጋናሽን ለመናገር ማን ይችላል? ከፍጡራንም ወገን ሁሉ አንቺን የሚመስል የለም። በሁሉ ላይ አለቃ ሆንሽ፣ ሁሉንም ገዛሽ። ከሰማይ በላይ ከፍ ከፍ አልሽ፣ ከኢዮርም ረቀቅሽ። የፈጣሪያቸው እናት ሆነሻልና ሰማዮች የሰማዮችም ሰማይ ያመሰግኑሻል። የፈጠራቸውን ወልደሸዋልና መላእክት የመላእክት አለቆች ያመሰግኑሻል። በዝናብ አብቅሎ በፀሐይ አብስሎ የሚመግባቸው እርሱም በድንግልናሽ ወተት አሳድገሸዋልና። ሰውና እንስሳ ሥጋም የለበሱ ፍጥረታት ሁሉ ያደንቁሻል፣ ያመሰግኑሻል። ያጸናቸው እሱን በክንድሽ አቅፈሸዋልና። ምድርም ተራሮቿም በላይዋም የተፈጠሩ ኮረብቶቿም ሁሉ ላንቺ ይገዛሉ። ስፋታቸውንም ያሰፋ ጥልቅ ያደረገ እሱም በጠባብ ማኅፀንሽ ወስነሸዋልና። ወንዞች ባሕርም ፈሳሽም ውኆችም ሁሉ ገናንነትሽን ይናገራሉ። ተፈጥሯቸው ከእሳት የሚሆን መላእክት ከግርማው የተነሣ የሚንቀጠቀጡለትን መባረክትም ከቃሉ መውጣት የሚገለባበጡለት እርሱን በእጆችሽ ዳስሸዋልና። እሳት የእሳት ነበልባል ለሃቡም መባርክትም ክብርሽንም ይናገራሉ። በላያቸው የሚቀመጥ እርሱን በጀርባሽ አዝለሸዋልና። ኪሩቤል ሱራፌል ይሰግዱልሻል፣ ፍጥረት ሁሉ ላንቺ ይገዛልና። የልጅሽ ስም በሁሉ ከተነገረ ዘንድ የአንቺ ስም ከዚያ ይነገራልና።
የእውነተኛ ፀሐይ እናት ሆይ ለአንቺ እገዛለሁ። የልጅሽ ገዥነት በሁሉ ከሆነ ዘንድ ክብርሽ ገናንነትሽ በዚያ ይነገራል። አንድ ልጅሽ ወደ ሰማይ ባረገና በባሕርይ አባቱ በስተቀኝ በተቀመጠ ጊዜ ከአንቺ የነሣው ትስብእት ከመለኮት ጋር አንድ ሆኖ ከዚያ አለ። እግዚአብሔር እጹብ ድንቅ ነገር አደረገ። አዳምን በፈጠረው ጊዜ ከአራቱ ባሕርያትም አከናውኖ በሠራው ጊዜ አራቱ ባሕርያት አንዱ ከሁለተኛው፣ ሦስተኛው ከአራተኛው እንዳይጋጩ እርስ በርሳቸውም አንስማማም እንዳይባባሉ ባሕርያትን አስማማ። እርጥቡን ከደረቁ ጋር ጨመረ። ሙቀት ያለውንም ባሕሪ ከቆሪሩ ባሕሪ፣ የሚታየውንም ከማይታየው ጋር፣ የሚዳሰሰውንም ከማይዳሰሰው ጋር አስማማ። ከሚዳሰሰው ሦስት ከማይዳሰሰው ሁለት አደረገ። ከደረቁ ሦስት ከእርጥቡም አንድ ከቆሪሩ ሦስት ሙቀት ካለው አንድ አደረገ። በሰው ሁለት ነፍሳት አሉና አንዲቱ የሕይወት መንፈስ ወይም ነፍስ ናት። ይህቺም ከሥጋ ባሕሪ አትቆጠርም አትሞትምና። አንዲቱ ደግሞ ደመ ነፍስ ናት። እርሷ ግን ከሥጋ ባሕሪ ናትና ትሞታለች። ስለዚህ እግዚአብሔር እንዲህ አለ፣ ደመ ነፍስ ያልተለየውን ሥጋ አትብሉ። የእግዚአብሔር የቤቱ ምሰሶ ግን የሕይወት መንፈስ ነው። እንግዲህ የሕይወት መንፈስ ከተለየው ወዲያ ሥጋ በድን ይሆናል። ስለዚህ ኦሪት በድንን አረከሰች፣ የሕይወት መንፈስ ከእሱ ተለይቷልና። በእኛ ዘንድ ግን የክርስቲያን በድን ንጹሕ ነው፣ ሥጋው ከመለኮት ሥጋና ደም የተዋሃደ ነውና። በጥምቀትም ያገኘው ጸጋ ከእርሱ አይለይም። ስለ ድንግል ልጅም ሥጋ ዳዊት እንዲህ አለ፣ ወንድማቸውን እንደ ርኩስ በድን ጣሉ። እንዲህ ማለት ቅዱስ እንደሆነ አላወቁትም ማለት ነው። የአይሁድ ወገኖች በእናቱ በኩል ዘመዶቹ ናቸውና በድን ማርከስም በሕጋቸው ልማዳቸው ነውና። የእግዚአብሔር ጥበቡ እጹብ ድንቅ ነው። አዳምና ሔዋን በመልኩ በምሳሌው ፈጠራቸው። ሰው ለመሆን በወደደ ጊዜ ደግሞ በልጃቸው ልጅ ማኅፀን ተጸነሰ። ከሠራው ቤት አደረ። የፈጠረውን ሥጋም ተዋሃደ። ሥጋዊ ደማዊ ባሕሪንም ባሕሪ አደረገ። ሥጋዊ ደማዊ ፈቃድ አላገኘውም። ተራበ፣ አልቀማምም። ተጠማ፣ ስልት ቀጠና አላገኘውም። ደከመ፣ ከሰው ማንንም ረዳት አልሻም። በፈረስና በሰረገላም የሚረዳው ሊኖር አልፈለገም። ተሰደበ፣ አልተቀየመም። ተሰቀለ፣ ታመመ፣ ለሰቀሉት ስርየትን ለመነ። አባቴ ሆይ ዕዳ በደል አታደርግባቸው፣ ያለ እውቀት ይሠራሉና አለ። ሰይጣን በእርሱ ላይ ምንም ምንም ምክንያት አላገኘም። ስለዚህ ዳዊት እንዲህ አለ፣ ቀንድና ጥፍርን ያላበቀለ እንቦሳን ከማቅረብ ይልቅ እግዚአብሔርን ደስ አሰኘዋለሁ። የእግዚአብሔርን ልጅ በላም መስሎ ጠራው። የተመረጠችውንም ድንግልን ደግሞ በእንቦሳ መሰላት። ቀንድና ጥፍር ያላበቀለ ማለቱ ግን በእጆቹ ቅሚያ በራሱ የኀጢአት ጽኑ ሸክም ስላልኖረበት ነው። የንጽሕት እምቦሳ ልጅ የናዝሬቱ ኢየሱስ በእውነት ንጹሕ የተወደደ መሥዋዕት ነው። ለመታረድ የማይቋረጥ እርዶ የማያልቅ ንጹሕ ላም እውነተኛ መሥዋዕት ነው። የሚበሉትንም የሚቀድሳቸው የሚቀበሉትንም የተመሰገኑ የሚያደርጋቸው እርሱ እውነተኛ ንጹሕ መሥዋዕት ነው። በእስራኤል እጅ የተሰዋ እርሱ እውነተኛ ንጹሕ መሥዋዕት ነው። በሚወጉት ፊትም በቀንዱ የማይበረታታ ላም፣ በሚሸልቱትም ፊት መናገር ሲችል የማይናገር በግ እውነተኛ ንጹሕ መሥዋዕት ነው። ሥጋውን የበላ አይሞትም፣ ደሙንም የጠጣ አይጠፋም። በእውነት ንጹሕ መሥዋዕት ነው። በፈቃዱ መከራ የተቀበለ የሞተ እርሱ ንጹሕ መሥዋዕት ነው። ከእርሱ ለእሱ የሚቀርብ በእውነት ንጹሕ መሥዋዕት ነው። ከወገኖቹም ለወገኖቹ የሚሰጥ የእውነት መሥዋዕት ነው። ዘወትር የሚሰዋው ዘወትርም ሕያው ሆኖ የሚኖር ተመግበውትም የማያልቅ እርሱ የእውነት መሥዋዕት ነው። ይህንን እሳት ያለ ጉጠት ሳይፈራ የሚዳስስ ካህን እንደምን ያለ ነው! ለዚህ ለመዳሰሱ አንክሮ ይገባል። በመሠዊያ ላይ ይህንን ኅብስቱን የሚፈትተው ካህን እንደምን ያለ ነው! ለዚህ ለመፈታቱ አንክሮ ይገባል። ብላቴናውን በአባቱ ፊት በእናቱ እቅፍ ላይ የሚሰዋ ይመስላል። የምስጢሩንም ወይን በጽዋ የሚያዘጋጀው ካህን እንደምን ያለ ነው!
ለዚህ ለማዘጋጀቱ አንክሮ ይገባል። የልጁን ደም በአባቱ ፊት ደሙንም በእናቱ ራስ ላይ እያንጠፈጠፈ የሚቀዳ ይመስላል። ሙሽራውን ያለ ቢላዋ የሚሰዋ፣ ሙሽራይቱን የሙሽራዋንም ሥጋ እንድትበላ የሚጠራት፣ ልጆቿንም በአባታቸው ሥጋ የሚያሳድጋቸው ይህ ካህን እንደምን ያለ ነው! ለዚህ አንክሮ ይገባል። የእግዚአብሔርን በግ ለመሰዋት ጣቶቹ ቢላዋ የሆኑለት፣ አንደበቱም መናፍቃንን ከምዕመናን ለመለየት ሰይፍ የሆኑለት ይህ ካህን እንደምን ያለ ነው! ለዚህ አንክሮ ይገባል። ምዕመናንን በአምላካቸው ደም አንድ የሚያደርጋቸው ይህ ካህን እንደምን ያለ ነው! የማይዳሰሰውን የሚዳስስ፣ የማይነካውን የሚነካ ይህ ካህን እንደምን ያለ ነው! ለዚህ አንክሮ ይገባል። በዕብራይስጥ ማርያም የተባልሽ እመቤቴ ማርያም ሆይ፣ አምላካዊውን እንጀራ ያስገኘሽልን ድንግል ሆይ፣ ርኩሰታችንን የሚያነጻውን የወይንን ጽዋ ላስገኘሽልን ላንቺ ምስጋና ይገባል። ሰማያዊውንም በግ ነባቢውንም መሥዋዕት ለወለድሽልን ላንቺ ምስጋና ይገባል። ድንግል ሆይ፣ ለበረከት የሚሆነውን ረቂቅ ምስጢር ላስገኘሽልን ላንቺ ምስጋና ይገባል። ድንግል ሆይ፣ የሚታረደውን በሬ እርዱም ለሰርግ ሰዎች የሚሆነውን ለወለድሽልን ላንቺ ምስጋና ይገባል። ሰውን ከመላእክት ጋር ያስማማሽ ድንግል ሆይ፣ ለአንቺ ማገልገል ይገባል። የሰውንም ልጆች ሁሉ በኪሩቤል ምስጋና እንዲያመሰግኑ ያደረግሻቸው ድንግል ሆይ፣ ለአንቺ መገዛት ይገባል። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ በልጅሽ መከራ የጥልን ግድግዳ አፍርሰሽ የሃይማኖት መሠረት ላጸናሽልን ላንቺ ማገልገል ይገባል። ድንግል ሆይ፣ በአንድ ልጅሽ መስቀል ሰውን ለኀጢአት ከመገዛት ባርነት ነፃ ላወጣሽው ለአንቺ ምስጋና ይገባል። ድንግል ሆይ፣ ሰማይና ምድርን ላስማማሽ ለአንቺ ምስጋና ይገባል። የሕይወት ምንጭ ሆይ፣ የፈውስ መድኃኒት ውሃን ካንቺ የሚቀዱ ሕመም፣ ቁስለ ሥጋና ቁስለ ነፍስ የለባቸውም። የሰላም ምንጭ ሆይ፣ የምሕረት ውሃን ካንቺ የሚጠጡ የሚረኩ ለዘላለም አይጠሙም። የሌሊት ቁር የቀን ሐሩርም አያገኛቸውም። የደህንነት ምንጭ ሆይ፣ ካንቺ የሚጠጡትን ዋዕይ ፀሐይ አያደርቃቸውም፣ ጽርቅ አበባቸውም አይጠወልግም። የሕይወት ምንጭ ሆይ፣ ከአንቺ በተቀዳው የሚረጩ እርኩሰት የለባቸውም። ለዘወትር የማትደርቅ ጥቅም የሚገኝባት የሕይወት መድኃኒት ምንጭ ነሽ። ቁስለኞች የሚፈወሱበት የሕይወት ውሃ ምንጭ ነሽ። ያዘኑትን የሚያረጋጋቸው የፍጹም ደስታ ምንጭ ነሽ። ለዝንጎዎች ዕውቀትን የሚገልጽ የጥበብና የአእምሮ ምንጭ ነሽ። የቅዱሳን መዓዛ የንጹሐን ዕጣን መገኛ ነሽ። በወዲያኛው ዓለም ዋጋን የምታሰጥ የድንግልና ገንዘብ ነሽ። አቤኔዘር የተባለች የረድኤት ዕንቁ ነሽ። ይህችውም የኢያቡሳዊው የኦርና አውድማ ከእግዚአብሔር የታዘዘው መቅሰፍት በራቀ ጊዜ የእሴይን ልጅ የዳዊትን መሥዋዕት እግዚአብሔር የተቀበለባት ናት። ነቢዩ ኤልያስ ለእስራኤል አምላክ የመሥዋዕት መዓዛ ያሸተተባቸው የቀርሜሎስ መሠዊያ ነሽ። እሳት ከሰማይ ወረደች፣ መሥዋዕቱንም በላች፣ እንጨቱንና ድንጋዩንም መሬቱንም ደግሞ በጉድጓድ የነበረውን ውኃ ላሰች። ድንግል ሆይ፣ ባማረው በተወደደው ነገር ሁሉ መሰልሁሽ፣ ምስጋናሽን ግን ለመፈጸም አልቻልኩም። ስለ አንቺም የተነገረው ፍጹም ምስጋና በምስጋናሽ ባሕር ጥልቅነት ዘንድ እንደ ጠብታ ነው። ምሕረት በቀኝሽ በኩል ነው፣ ይቅርታም በግራሽ በኩል ነው። ብርሃንና ጸዳል በፊትሽ ነው፣ ረድኤትና መድኃኒትም በስተኋላሽ ነው። የዓለም ሁሉ መክበሪያ ነሽ፣ የነገሥታትም ክብራቸው ከጫማሽ ስር ነው። የምስጋና ዘውድ በራስሽ ላይ ነው። የጽድቅ ጋሻም አንቺን ይከባል። የሃይማኖት ቅጽርም ይከብሻል። የመንፈስ ቅዱስ ክንፉ ይጋርድሻል። በእሱ የተፈረደ መርገመ ሥጋ መርገመ ነፍስ በአንቺ ጠፍቷልና አዳም ከልጆቹ ጋር ያመሰግንሻል። እግዚአብሔር ሔዋንን ጻርሽን አበዛዋለሁ፣ ልጆችሽን በጻዕር ትወልጃለሽ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ይገዛሻል ብሎ የተፈረደባት መርገመ ሥጋ መርገመ ነፍስ በአንቺ ጠፍቷል። አንቺ ግን ያለ ሕማም ወለድሽ፣ ከኃጢአት ሸክም በታችም አልተጠመድሽምና የሚገዛሽ የለም።
እግዚአብሔር በሴም ድንኳን ይደር ያለው የበረከቱ ቃል ባንቺ ተፈጽሟልና ኖህ ከልጆቹ ጋር ያመሰግንሻል። እግዚአብሔር ከይስሐቅ ለአንተ ብዙ ዘር ይጠራልሃል ብሎ የሰጠው ተስፋ ባንቺ ተፈጽሟልና። አብርሃም ከሳራ ጋር ያመሰግንሻል። አሕዛብ ይገዙልሃል፣ ወገኖችም ይሰግዱልሃል፣ ለወንድምህም ጌታ ሁነው የሚል በያዕቆብ ላይ የሆነው በረከት ባንቺ ተፈጽሟልና። ይስሐቅ ከርብቃ ጋር ያመሰግንሻል። ይኸውም የትንቢት በረከት ያለ ልጅሽ አልተፈጸመም። እስራኤል የተባለ ያዕቆብም ከልጁ ከይሁዳ ጋር ያመሰግንሻል። የእርሱ በረከት በልጅሽ ተፈጽሟልና። የባረከው እንዲህ ነው፦ ይሁዳ ሆይ ወንድሞችህ አንተን ያመሰግናሉ። እጅህ በጠላቶችህ ደንደስ ላይ ነው። የአባትህ ልጆች በፊትህ ይሰግዳሉ። ይሁዳ የአንበሳ ግልገል ነው። ልጄ ከመሰማሪያ ወጣ። እንደ አንበሳ ተኛ አንቀላፋህም፣ እንደ አንበሳ ደቦል የሚቀሰቅስህ የለም። በትረ መንግሥትህ ከይሁዳ ገዥነትም ከአብራኩ አይጠፋም። የሰላም ንጉሥ እስኪመጣ ድረስ ለእርሱም የአሕዛብ መታዘዝ ይሆናል። አህያይቱን በወይን ግንድ የአህያውንም ግልገል በወይን ሐረግ ያስራል። ልብሱን በወይን መጎናጸፊያውንም በወይን ዘለላ ያጥባል። ዓይኑ ከወይን ይቀላል፣ ጥርሱም ከወተት ይነጻል። ሙሴ ከእስራኤል ልጆች ሁሉ ጋር ያመሰግንሻል። እግዚአብሔር ሙሴ በጻፈው ኦሪት ስለ አንቺ ሰማይ አድምጥ እነግርህም አለው፣ ምድርም ያፌን ነገር ትስማ ይላልና። ትምህርቴም እንደ ዝናብ ይፍሰስ ትቀበለውም፣ ነገሬም እንደ ጠል እንደ ካፊያም በእርሻ ላይ ይውረድ፣ እንደ ውርጭም በግምጃ ላይ ይሁን። እንግዲህ አንቺን እርሻ ብሎ ጠራሽ፣ ልጅሽን ደግሞ ጠል አለው። ዳዊት መሠረቶቿ በተቀደሱ ተራሮች ናቸው፣ እግዚአብሔር ከያዕቆብ መኖሪያቸው ሁሉ ይልቅ የጽዮንን ደጆች ይመርጣቸዋል። የእግዚአብሔር አገር ሆይ በአንቺ የተደረገው ነገር ድንቅ ነው በማለት ከመዘምራን ጋር ያመሰግንሻል። በንጽሕና ሥርዓት እርሳቸውንም መስለሻልና ማኅበረ መላእክት ሁሉ ያመሰግኑሻል። ትንቢታቸው በአንቺ ተፈጽሟልና ማኅበረ ነቢያት ሁላቸው ያመሰግኑሻል። የተወደደ ልጅሽ ወንድም ሆኗቸዋልና ለመንግሥቱም ወራሾች አድርጓቸዋልና የሐዋርያት ማኅበር ያመሰግኑሻል። የልጅሽን መከራ አንድነት በሥጋቸው ተቀብለዋልና ድል የነሱ ሰማዕታት ያመሰግኑሻል። አኗኗራቸውንም ለንጽሕናሽ አምሳል ብፅዓት አድርገዋልና ደናግል መነኮሳት ያመሰግኑሻል። ልጅሽ በአንደበቱ የሾማቸው ሥልጣን በአንደበታቸው ተዋህዷልና ሊቃነ ጳጳሳት ኤጲስቆጶሳትም ያመሰግኑሻል። ለክህነታቸው ማዕረግ ልጅሽ አለቃ ሆኗልና ቀሳውስት ያመሰግኑሻል። በልጅሽ ገዥነት ምስጢር አገልጋዮች መልእክተኞች ሆነዋልና ስለ በጎ መልእክት የሚፋጠኑ ዲያቆናት ያመሰግኑሻል። ለልጅሽ ምስጋና በቤተ መቅደስ ድምፃቸው እንደ ወርቅ ጸናጽል ይሰማልና አናጉንስጢስ መዘምራንም ያመሰግኑሻል። ከልጅሽ ከቀኝ ጎኑ የተገኘውን የጥምቀት ድርብ በፍታ ተጎናጽፈዋልና የክርስቲያን ማኅበር ሁሉ ያመሰግኑሻል። አደፍ ጉድፍ የሌለብሽ ንጽሕት ሆይ፣ ያለ ኃጢአት ጽሪት ያለ ርኩሰትም ቅድስት ሆይ፣ የድንግልናሽ ምስጋና እጹብ ድንቅ ነው፣ የንጽሕናሽም ውዳሴ የተደነቀ ነው። ስለዚህም ክብርሽን ገናንነትሽን ልንናገር ይገባል። በላይሽ ያረፈውንም ጸጋ ክብር እንናገር። እውቀት ልቡና ያለ ሁሉ ለንግሥትነትሽ ይገዛል። አፍ አንደበት ያለ ሁሉ የቅድስናሽን ኃይል ያመሰግናል። በቅዱሳን ሁሉ ዘንድ ቅድስት ነሽ፣ በተመረጡትም ዘንድ የተመረጥሽ ነሽ። በተመሰገኑትም ላይ ተመሰገንሽ። ስምሽም በሁሉ የሰለጠነ ገዢ ነው። ወደ አንቺ የሚገሰግስ የቤትሽንም ደጅ የሚመታ የተደነቀ ነው። የፍቅርሽ ኃይል ያረፈበት የተደነቀ ነው። የክብርሽን ምስጋና ዘወትር የሚያነብ የተደነቀ ነው። የስምሽን አጠራር ካፉ የማያርቅ የገናንነትሽንም ነገር ከአንደበቱ የማያቋርጥ የተመሰገነ ነው። በፍጹም ልቦናው የሚከተልሽ በሐሳቡም ሁሉ አንቺን የሚፈልግ የተመሰገነ ነው። አንቺን የተጠጋ እምነቱንም በልጅሽ ያደረገ የተመሰገነ ነው። የፍቅርሽ መሠረት ከልቦናው የማይነዋወጥ አንቺን ከማሰብም ልቦናው የማይወላውል የተደነቀ ነው። ዘወትር ለምስጋናሽ የሚተጋ ጸሎቱንም በጆሮሽ የሚዘራ የተመሰገነ ነው። የልጅሽ የሞቱን መስቀል ለመሸከም ዘውትር ልቡን የሚያጨክን ይቅርታንም ከድንግልናሽ ምንጭ የሚቀዳ የተመሰገነ ነው። የአበባውን ሽቱ ከንጽሕናሽ መዓዛ የሚቀስም ልጅሽንም ሲመጣ ለመቀበል የመብራቱንም ዘይት የሚያዘጋጅ የተደነቀ ነው። ከልጅሽ የመገዛት ቀንበር በታች ራሱን ዘንበል ያደረገ የአንድ ልጅሽንም የወንጌሉን ፍለጋ የተከተለ የተመሰገነ ነው። እግዚአብሔርን የሚፈራ ሰው ትእዛዙንም ሊጠብቅ የሚወድ ምስጉን ነው። ዘሩም በምድር ብርቱ ይሆናል፣ የቅኖችም ትውልድ ትባረካለች። ሀብትና ባለጸግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። የያዕቆብ አምላክ ረዳቱ የሆነ ተስፋውና መታመኑም በእግዚአብሔር በአምላኩ የሆነ የተመሰገነ ነው። እግዚአብሔርን የሚፈሩ በመንገዱም የሚሄዱ ሁሉ የተመሰገኑ ናቸው። ድንግል ሆይ በጸሎትሽ ረዳትነት የሚታመን ምስጉን ነው። እኔም ስለዚህ በፍቅርሽ ለመኖር ተጋሁ። በላይሽ የሚያደረው የሃይማኖት ኃይል ልቦናዬን አሰለጠነው። ሥጋሽን የተዋሃደ የሕያው እግዚአብሔር ቃል ወዳለበት ወደ ላይ ስቦ ልቦናዬን መጠቀኝ። ከፍጥረት ወገኖች ሁሉ ከአንቺ የሚከብር እንደሌለ እንግዲህ ያወቅኩ። ከሕይወት እሳት የተገኘ የሕይወት እሳት ተላከ። ከምስጋና መብረቅ የተገኘ መብረቅ ወረደ። ከብርሃን የተገኘ ብርሃን ወረደ። ከባሕርይ አምላክ የተገኘ የባሕርይ አምላክ መጥቶ በላይሽ አደረ። ከምልአቱ ሳይከፈል በወለደው ቀኝ ሳለ በማኅፀንሽ ተወሰነ። ሳይወሰን ምልአቱን፣ ስፋቱን፣ ርቀቱን ሳይተው በማኅፀንሽ ተሸከምሽው ጸነስሽውም። አኗኗሩን የሚወስነው ስፍራ የለምና ለገዥነቱም ልክ መጠን የለውም። በማየትም በማሰብም የወሰኑ ልክ ተመርምሮ አይገኝም። ሥጋዊት ደማዊት ብላቴና ድንግል ሆይ የቃል በማኅፀን መወሰን እንደምን እንደሆነ የመለኮትም በማኅፀንሽ መጸነስ እንደምን እንደሆነ እስኪ ንገሪኝ። ከኃይል የተገኘ ኃይል እንዴት በላይሽ አደረ? በመውረዱ የሰማያት ኃይል አልተነቃነቀምን? በመምጣቱስ የተራሮች መሠረት አልተነዋወጡምን? የሰማይ ስፋት የምድር መዘርጋት ሊወስኑት የማይችሉት እርሱን እንዴት በመሃል እጆችሽ ያዝሽው? የሁለት ሽማግሎች ብላቴና ሆይ የዳዊት የአባትሽ ቤት የመንግሥት ሀብት የጠቀመሽ የለም። የልጁ የሰሎሞንም ሀብት ብዛት ምንም ምንም አልጠቀመሽም። ከእርሳቸውም ገንዘብ ምንም ምንም የደረሰሽ የለም። ነገር ግን የነዳያን ብዕል የንጹሐንም አክሊል የቅዱሳን ጌጥ የሚሆን የመለኮት ባሕሪ በላይሽ አደረ። በነቢያት መጽሐፍ ግን ከዳዊት ዘር ከወገኖቹም ነገድ ክርስቶስ እንዲወለድ ተጽፏል። እንኪያስ በሄሮድስ ልጅ አላደረም፣ ከይሁዳም አለቆች በአንዱ ልጅ አላደረም፣ ከገሊላ ልጆችም ለእናትነት የምትበቃ አላገኘም። ስለዚህም አንቺን በትሕትና በድንግልና ተጠብቀሽ የምትኖሪይቱን ብላቴና ወደደ። ለመንፈስ ቅዱስ ማደሪያ የሚሆነውን አዳራሽ ንጹሕን ሥጋሽን አገኘ። አካላዊ ቃልም ከአንቺ በተወለደ ጊዜ ሰብአ ሰገል ከሩቅ አገር መጡ፣ እንዲህም አሉ፦ ኮከቡን በምሥራቅ አይተናልና ልንሰግድለት መጥተናል። ስለዚህ የተወለደው የአይሁድ ንጉሥ ወዴት ነው? ሄሮድስም ይህንን ሰምቶ ደነገጠ፣ ታወከም። ሕዝቡም ከእርሱ ጋር ደነገጡ፣ ታወኩም። የካህናቱን አለቆች ሁሉ የሕዝቡንም ጸሐፎች ሰበሰበ። ክርስቶስ በየት ይወለዳል ብሎ ጠየቃቸው። እርሳቸውም በነቢይ አንቺም የኤፍራታ ምድር ቤተልሔም ሕዝቤን እስራኤልን የሚጠብቅ ንጉሥ ከአንቺ ይወጣልና ከይሁዳ አለቆች ሁሉ ከቶ አታንሽም ስለተባለ በቤተልሔም በይሁዳ ዕጣ ይወለዳል አሉት። ከነቢይ ቃል ለወጣ በትንቢት መንፈስ ለተነገረ በጸሐፊዎችና በሊቀ ካህናት አፍም ወደ ሄሮድስ ጆሮ ለተሰበከ ለዚህ ምስክርነት አንክሮ ይገባል። የንጉሡን ልቦና አወከ፣ ሰውነቱንም በቅናት አቀለጠ አቃጠለውም። የተወለደበትንም ጊዜ በታያቸው ኮከብ ከሰብአ ሰገል ከተረዳ በኋላ የገሊላን ሕፃናት ግደሉ ብሎ አዘዘ። ከእናቶቻቸው ጡት ወተት የተነሣ ምድር እስክትነጣ ድረስ ከሕፃናቱም ደም የተነሣ ምድር እስክትቀላ የሕፃናቱ የደም ጎርፍ፣ የገሊላም ሰዎች የጡታቸው የወተት ጎርፍ በአንድ ስፍራ ፈሰሰ። ነቢዩ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዳል ብሎ እንደተናገረ ሄሮድስም የማያገኘውን ፈለገ። ጌታም ወደ ምድረ ግብፅ ሄደ። እመቤቴ ሆይ፣ ፈጣን ደመና ግን አንቺ ነሽ። ሄሮድስ በቤቱ ነፋስን ሊዘጋ ወደደ። ነፋስን መዝጋት እንዴት ይቻላል? ሄሮድስ የፀሐይ ብርሃን በእጁ ሊጨብጥ ወደደ። የፀሐይን ብርሃን መጨበጥ እንዴት ይቻላል? እግዚአብሔር በጀርባሽ ታዝሎ በግብፅ ምድር እንግዳ ሆነ። እመቤቴ ቅድስት ድንግል ማርያም ሆይ፣ ትሑት አገልጋይሽ የምሆን እኔን ከመከራ ሥጋ ከመከራ ነፍስ አድኚኝ። የልጅሽ የወዳጅሽ ቸርነት በሁላችን ላይ ይደር፣ አሜን። በዕብራይስጥ ማርያም የተባልሽ በሁለት ወገን ድንግል የሆንሽ የአምላክ እናት እመቤቴ ማርያም ሆይ፣ እግዚአብሔርን በለመንኩት ጊዜ ሁሉ ዋጋ የሌለኝ ተስፋ ቢስ እንዳልሆን ለእኔ አማልጂ። እኔም በጽኑ ፍቅር እንደለመንኩሽ እንዲሁ አንቺም በጽኑ የሕሊና ፍቅር የልቦናዬ መሻት ይፈጸም ዘንድ ለምኝልኝ። የቅዱስ ሚካኤልና የቅዱስ ገብርኤል በረከት፣ የቅዱስ ሩፋኤልና የቅዱስ ዑራኤል በረከት፣ የቅዱስ ሳቁኤልና የቅዱስ ፋኑኤል፣ የቅዱስ ራጉኤል በረከት፣ የሁሉም የመላእክት አለቆች በረከት በእኔ ላይ ያርፍ ዘንድ ልመናዬን የተቃና አድርጊልኝ። ደስታን የተመላ የአፍሽ በረከት፣ ቅዱሳት ንጹሐን የሆኑ የእጆችሽ የአስሩ ጣቶችሽ በረከትም፣ የተባረከች የማኅፀንሽም በረከት፣ የሐዋርያት ጉባኤ ያለባት የቤተ ክርስቲያንም በረከት፣ የቅድስት ሥላሴ ምሕረትና ቸርነት በየጊዜውና በየሰዓቱ ከእኔ ጋር ይሁን፣ ለዘላለሙ ይሁን ይደረግልኝ፣ አሜን። ድንግል ሆይ፣ ልጅሽ በሰንበት ቀን በጌትነቱ በሚፈርድ ጊዜ የሰማይና የምድር ሰራዊት በአንድ ቃል ሆነው ሲያመሰግኑ ከቅዱሳን መላእክቱ፣ ከተላኩ ነቢያቱ፣ ካስተማሩ ሐዋርያቱ፣ ከመስተጋድላኑ፣ ከሰማዕታቱ፣ ከተመረጡ ከጻድቃኑና በበጎ ካገለገሉት ከቅዱሳን ሴቶችም ጋር አንድ ማኅበር አድርጊኝ ለዘላለሙ አሜን። እመቤቴ ማርያም ሆይ፣ በጠዋትም በማታም አመሰግንሻለሁ፣ እሰግድልሽም አለሁ። የሚያስፈራ እሳተ መለኮትን የወሰነ ማኅፀንሽንም አመሰግናለሁ። ንጹሕ ልብንም የዋህ መንፈስንም ገንዘብ ያደረግሽ እመቤቴ ማርያም ሆይ፣ ስምሽን ለማመስገን ከስንፍና እንቅልፍም የነቃሁ አድርጊኝ፣ ለምስጋናሽም የተጋሁ አድርጊኝ። ብሩህ የሆነ የቃል ኪዳንሽም ግምጃ በላዬ ላይ ደርቢ። ከቃል ኪዳንሽ ብርሃንም የራቅሁ አልሁን፣ ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይሁን ይደረግልን። እመቤቴ ሆይ፣ ከነፍስና ከሥጋ መከራ ባሪያሽን ጠብቂኝ።